ሰላም የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ይዤላችሁ የመጣሁት ስለ ተልባ ጥቅም ነው ላወራችሁ የመጣሁት። ያው ተልባ ብዙ ጠቀሜታዎች እንዳሉት ብዙዎቻችን እናውቃቸዋለን፣ ግን ለማያውቁት ያው ለማካፈል ያህል ነው እና ብዙ ጠቀሜታዎች እንዳሉት ነው ማወራችሁ። ከላይ አንስቶ እስከ እግራችን ለሚሆን ጠቀሜታ የሚውል እንደሆነ ያው ብዙዎቻችን እናውቃለን። ከፊልም የማናቅ እንኖራለን በማለት ነው እና እንድትከታተሉኝ ጋብዛችኋለሁ። ያው እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ። አሁን ወደ ተልባ ጥቅሞች። ተልባ ለጸጉር እድገትና ጤንነት ወሳኝ የሆነ ነገር ነው። እንዳይሰባበርብን ያደርግልናል። በውስጡ በቪታሚን ኢ የበለጸገ ነው። ለዛም ጸጉራችን እንዳይሰባበርብን ያደርግልናል። በራስ ቅላችን ላይ ያለ የደም ዝውውርን በማፋጠን ያው ጸጉራችን እንዳይሰባበርብን ይረዳናል። ያው ብዙዎቻችን ያው እናውቃለን። ያው ጸጉር ለማለስለስም ያው እንጠቀማለን። ያው እሱ የታወቀ ነው። ግን ጸጉርን እንዳይሰባበር በጣም ጠቃሚ ነው። በተጨማሪ ያለ እድሜ የሚመጣ ሽበትን እንዳይከሰት ይረዳናል እና ለዛም ጠቀሜታ አለው። በተጨማሪም ለሆድ ድርቀት ለሚያስቸግረን ሰዎች ካለን ፍቱን መድኃኒት ነው። ሆድ ዝም ብሎ የሚነፋበት እንደዛም ለሱም አሪፍ መፍትሄ ነው ተልባ። ለምግብ መፈጨት የሚቸገሩ ሰዎች እሱም በጣም ለሱም ወሳኝ ነው። ተልባ በከፍተኛ የፋይበር ይዘት ስላለው በፍጥነት ሆድን ለማለስለስ የሚጠቅም ነው እና ለነዚህ አይነት ችግሮች በሚከሰቱበት ጊዜ ተልባ ፍቱን መድኃኒት ነው። በተጨማሪም ለጡት ካንሰር ህመም እንዳይከሰት ለሱም ወሳኝ የሆነ መፍትሄ የሆነ ነው እና ደግሞ ሴቶች በአብዛኛው ጊዜ የወር አበባ ማየት ባቆሙበት ጊዜ ተልባ ቢወስዱ በጣም ጥሩ ይሆናል። ተልባ ያው በውስጡ ፋይበር ስላለው፣ ከፍተኛ የፋይበር መጠን ስላለው፣ ያው ፋይበር የሚመገቡ ሴቶች የጡት ካንሰር የመያዝ አቅማቸው በጣም አነስተኛ ስለሆነ፣ ያው ደግሞ ተልባ በውስጡ ከፍተኛ የፋይበር መጠን ስላለው ለዛ በጣም ቆንጆ ነው የሚሆነው ተልባን መጠቀም። በሌላኛው ደግሞ የደም ግፊትን ለመቀነስ በጣም አስፈላጊ ነው። በተልባ ውስጥ የሚገኘው omega 3 fatty acid ከፍ ያለ የደም ግፊትን ለመቀነስ ይጠቅመዋል። ለዛ ተልባ በጣም ቆንጆ ነው። ያው በተጨማሪም ከደም ግፊት ጋር ተያይዞ የሚመጣ ስትሮክ የሚባለውን በሽታም ለመቀነስ፣ ለዛ እንዳይደርስ ለመቀነስ ተልባ ወሳኝ ነው። በተጨማሪ የአጥንት በሽታን ለመከላከልም ይረዳል። ተልባ በ omega 3 fatty acid የበለጸገ ስለሆነ ተልባ የደም ዝውውርን ለማሻሻል ይረዳል እና እብጠቶችን ለማከም ይጠቅማል። አሁን ወደ አጠቃቀሙ ስንሄድ ያው በተለምዶ ያው በብዛት አፍልቶ የመጠጣቱ ነው የሚስተዋለው እና ግን ሙሉ ለሙሉ ያንን ንጥረ ነገር ለመጠቀም በመቁላት እና በመፍጨት 2 ማንኪያ የሚሆን በውሃ በጥብጦ መጠጣት፣ በዛ ሙሉ እንትኑን እናገኛለን። ያንን በማድረግ ያው ለተለያዩ በሽታዎች ለመከላከል ያው በጥቂቱም ቢሆን ዘርዝሬያችኋለሁ፣ ለማከም ያገለግላል ማለት ነው። ያው እውቀት እንዳገኛችሁበት ተስፋ አደርጋለሁኝ። ከተመቻችሁ subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ። አመሰግናለሁ።